ዛሬ ባለፈው ካቆምንበት ነው የምንቀጥለው፣ ስለ variable ኦች ማለት ነው። ሀሳቡን አጠር አጠር አድርጌ ለመግለጽ ሞክራለሁ። Variable ማለት experiment ውስጥ ትልቅ ቦታ የሚሰጠው ማንኛውም ነገር ነው። በተፈጥሮ የሚገኝ ሊሆን ይችላል። እኛ የምንቆጣጠረው ነገር ሊሆን ይችላል። ልንቆጣጠረው ያልቻልነው ነገርም ሊሆን ይችላል። Experiment ኣችን ላይ በጣም አስፈላጊ የሆነ የሚታይ ልዩነት ሊያመጣ የሚችል ነገር ነው variable ማለት። ሶስት variable ኦች አሉ። Independent አለ፣ dependent አለ፣ control የምንለው አለ። ከሱ በተጨማሪ ደግሞ confounding የምንላቸው አሉ። በዚህ grade level ግን እነዚህ ሶስቱን ነው የምናየው። የመጀመሪያው independent variable ነው። ይሄን ለማስረዳት እንዲቀል እነዚህን ሁለቱን plant ኦች እዩዋቸው። ማየት የፈለግነው የምንጠቀመው fertilizer ለውጥ ያመጣል ወይስ አያመጣም የሚለውን ነው። ለ plant ኡ fertilizer ከሰጠነው ቶሎ ያድጋል ወይስ አያድግም የሚለውን ለማየት ነው የፈለግነው። እሱ ነው የ experiment ኣችን ዋና idea ማለት ነው። ስለዚህ ምን እናደርጋለን? እነዚህ ሁለቱን plant ኦች እናዘጋጃለን። ከዛ ምን እናደርጋለን? ያንን fertilizer እንጨምራለን። ያን fertilizer አንዱ ላይ ነው የምንጨምረው፣ አንደኛው ላይ አንጨምርም። ምክንያቱም የተጨመረበትና ያልተጨመረበት መካከል ያለውን ልዩነት ለማየት ማለት ነው። የተጨመረበት የበለጠ ካደገ okay ለውጥ አምጥቷል ማለት ነው fertilizer ኡ ወደሚለው ድምዳሜ እንደርሳለን። ስለዚህ ያ fertilizer independent variable ይባላል። የፈለግነውን ለውጥ ሊያመጣ የሚችል ማለት ነው። Check ማድረግ የፈለግነው ደግሞ እድገቱን ነው። እድገቱ ደግሞ ማን ላይ ይወሰናል ወይም depend ያደርጋል? Fertilizer ኡ ላይ። So በደንብ አዳምጡ። እዚህ ጋር fertilizer ኡን ጨምረን ያ plant ያድጋል ወይስ አያድግም የሚለውን ነው ማወቅ የፈለግነው። መንስኤው ምንድን ነው? የ fertilizer መጨመር፣ ውጤቱ ደግሞ የእጽዋቱ ማደግ። መንስኤው independent variable ሲባል ውጤቱ ደግሞ dependent variable ይባላል። ስለዚህ independent variable የምንለው ሳይንቲስቱ የሚቀያይረው ነገር ነው። የፈለገውን የ fertilizer መጠን መጨመር ይችላል። ይሄ independent variable የሚያመጣው effect ወይም ለውጥ ደግሞ dependent variable ኡ ላይ ነው የሚከሰተው። በዚህ case እድገቱ ላይ ማለት ነው። ስለዚህ እድገቱን በማየት ነው የዚህን variable effect ማወቅ የምንችለው። Dependent የምንለው ደግሞ በአንድ experiment ጊዜ measure የሚደረገው variable ነው። የቅድሙ ምሳሌ ላይ እኛ እድገቱን ነው ማየት የፈለግነው። ስለዚህ እድገቱን ነው check የምናደርገው። ምን ያህል ቁመት የበለጠ አድጓል fertilizer ያለው። They are the experimental data። Experiment ላይ በጣም የሚያስፈልገን data የ dependent variable ኡ ለውጥ ነው። ማን ላይ ተመስርቶ? Independent ኡ ላይ። Dependent የተባለው ራሱ depend ስለሚያደርግ ነው። ስለዚህ እነዚህ ለውጦች depend የሚያደርጉት independent ኡ ላይ ነው። ይሄንን በ plant አይተነዋል። እዚህ ጋር ደግሞ በ medicine እያሳየ ነው ማለት ነው። ምሳሌውን ማንበብ ትችላላችሁ። ሶስተኛው የ variable አይነት ደግሞ control variable የምንለው ነው። ይሄ ደግሞ ከስሙ እንደምንረዳው control መደረግ ያለባቸው variable ኦች ናቸው። ለምሳሌ ወደ ቅድሙ ሀሳብ እንመለስ። ሁለቱ እጽዋቶች አሉ። እኛ ማወቅ የፈለግነው የጨመርነው fertilizer እንዲያድግ አድርጎታል ወይስ አላደረገውም የሚለውን ነው።
ነገር ግን plant ለማደግ fertilizer ብቻ ነው እንደሚያስፈልገው? አይደለም። ውሃ ያስፈልገዋል፣ የፀሐይ ብርሃን ያስፈልገዋል። ስለዚህ fertilizer ለጨመርንበት ውሃ ሰጥተነው ፀሐይ እንዲያገኝ አድርገነው ሌላኛውን ደግሞ ሁሉንም እንዳያገኝ ብናደርገው እና እሱ ቢደርቅ በ fertilizer ምክንያት ነው ይሄኛው ያደገው ማለት አንችልም። ምክንያቱም ተመሳሳይ ሁኔታ ላይ አልነበሩም። ለውጡ የሚመጣው ከየትኛው variable እንደሆነ ለማወቅ የፀሐይ ብርሃን እኩል ማግኘት አለባቸው፣ ውሃ እኩል ማግኘት አለባቸው። ልዩነታቸው አንደኛው fertilizer አለው፣ ሌላኛው የለውም። ስለዚህ የእድገት ልዩነት ቢመጣ በ fertilizer ምክንያት ነው እንጂ በሌሎቹ ምክንያት አይደለም ማለት ነው። ስለዚህ እነዚህን variable ኦች control variable የምንላቸውን constant ካላደረግናቸው we cannot be sure of the cause and effect። ያገኘነው ውጤት ከየትኛው እንደተነሳ አናውቅም። Fertilizer የሌለው ቢቀጭጭ fertilizer ስላጣ ነው ወይስ ፀሐይ ስላጣ ነው ወይስ ውሃ ስላጣ ነው? እርግጠኛ አንሆንም። ስለዚህ control የሚደረጉ variable ኦች አሉ ማለት ነው። Test የሚደረገው አንድ independent variable ነው የምንጠቀመው። ሌሎቹ condition ኦች ወይም ሌሎቹ variable ኦች the same መሆን አለባቸው ወይም constant መሆን አለባቸው። The same የሆኑት ወይም የማይቀየሩት condition ኦች constant ይባላሉ። Scientific investigation ኦች ውስጥ ወይም ሳይንሳዊ ጥናቶች ውስጥ ሁለት group ኦች አሉ። የመጀመሪያው control group የምንለው ነው። ሁለተኛው experimental group የምንለው ነው። በቅድሙ ምሳሌ መሰረት fertilizer የተጨመረበት part ወይም group experimental ይባላል። ያልተጨመረበት ደግሞ control ይባላል። Control group የሚባሉት ለማወዳደር ነው የመጡት። ለምሳሌ የ fertilizer ኡ ምሳሌ ብንወስድ fertilizer ብንጨምር ለውጥ ያመጣል ወይስ አያመጣም የሚለውን ለማወቅ አንድ የሚጨመርበት ያስፈልጋል፣ የማይጨመርበት ደግሞ ያስፈልጋል። እነሱ ሁለቱን አነጻጽረን ይሄኛው በለጠ፣ ስለዚህ fertilizer ያስፈልጋል ወይም አያስፈልግም ለማለት ማለት ነው። Experimental group የምንለው independent variable ኡ መቀያየራችን dependent variable ኡ ላይ ምን አይነት effect አመጣ የሚለውን የምናይበት ወይም የምናጠናበት ነው። Control group የምንለው ደግሞ እንደ experimental group ተመሳሳይ factor ኦች አሉት። Control variables ያልናቸው ማለት ነው። ሁለቱም ጋር ተመሳሳይ ናቸው። ልዩነታቸው control group ጋር ሲሆን independent variable ኡ አይቀየርም። ይሄ ማለት independent variable ኡን ለ control group አንጨምርም ማለት ነው። ምክንያቱ ደግሞ without a control it is impossible to know if your experimental observations result from the variable you are testing or some other factor። ተመሳሳይ situation ውስጥ ያለ ተመሳሳይ የፀሐይ ብርሃን፣ ተመሳሳይ የውሃ መጠን የሚያገኝ ሌላ control group ከሌለ እኛ እየተጠቀምንበት ያለው experimental group plant ኡ ማደጉ ወይ ደግሞ መቀጨጩ ከየት እንደሚመጣ አናቅም። ስለዚህ it is impossible to control two variables at a time። አንድ ጊዜ ላይ independent variable ን ነው control አድርገን እኛ እየቀያየርን dependent variable ኡ ላይ ያለውን ለውጥ የምናየው ማለት ነው። ሌላው ደግሞ በ research ጊዜ ልንከተላቸው የሚገቡ ethical value ዎች ናቸው። እዚህ ጋር ያለውን ብታነቡት ምንድን ነው የሚለን? አንድ ሳይንቲስት መድኃኒት መስራት ፈለገ። መድኃኒቱን ሰው ላይ ነው ወይ የሚሞክረው? አይደለም።
ምክንያቱም ethics የምንለው ነገር አለ፣ moral principle ኦች አሉ። መድኃኒት ስንቀምም ሰው ላይ እንድንሞክራቸው አይምሯችን፣ ህሊናችን አይፈቅድልንም። ስለዚህ እነዚህ ethics የምንላቸው የአንድን ሰው ባህሪ govern የሚያደርጉ፣ የሚቆጣጠሩ ናቸው። እንዴት ስንል ትክክል የሆነውንና ትክክል ያልሆነውን በመለየት፣ ተቀባይነት ያለውንና የሌለውን በመለየት ማለት ነው። ተመሳሳይ ደግሞ scientific investigation ላይ ስንመጣ በሰዎች ላይ ወይም በሌሎች animal ኦች ላይ የሚካሄዱ ጥናቶች ካሉ መጠንቀቅ አለብን። ህሊናችን ሊወቅሰን አይገባም። በታማኝነት በእውነተኝነት መስራት አለብን። ያ የምንሰራው investigation ወይም ጥናት ለዛ ሰው ወይም እንስሳ ምን ያህል safe ነው፣ ምን አይነት ጉዳቶችስ ሊያስከትል ይችላል፣ እነዚህን ከግምት በማስገባት ያን ሰውም ለዚህ እጩ ስናደርገው ወይም ሙከራ ልስራብህ ስንለው እነዚህን harm ኦች መናገር ይኖርብናል። Transparent መሆን፣ በግልጽ መናገር፣ ምንም አያረጋችሁም ብለናቸው አታለናቸው የሚጎዳቸው ነገር ካደረግን ህሊናችን ይወቅሰናል። Ethical value የለንም ማለት ነው። Semi guided የሆኑ investigation ኦች አሉ። Semi guided ስንል በተወሰነ መልኩ እንዴት እንደሚሰራ ተነግሮን ወይም ደግሞ ከዚህ በፊት በምናውቀው እውቀት ላይ ተመስርተን የበለጠ እውቀት ለማዳበር የምናደርጋቸው ምርምሮች ወይም ጥናቶች ናቸው። How do plants store their food in their leaf? እንዴት ነው plant ኦች ምግባቸውን store የሚያደርጉት? Plant ኦች photosynthesis ያካሂዳሉ። ከዛ ምግብ ያገኛሉ። ግሉኮስ የምንለው ማለት ነው። ይሄ glucose in excess ከሆነ፣ በጣም ብዙ ከሆነ store መደረግ አለበት። ሊጠቀሙት ካልቻሉ store ያደርጉታል። ስለዚህ ወደ starch ይቀይሩታል። ብዙ ግሉኮሶችን አንድ ላይ በማድረግ ወደ lipid ወይም ወደ oil፣ ስብ ማለት ነው። እንዲሁም ወደ ፕሮቲኖች ቀይረው store ያደርጉታል። Store የሚያደርጉባቸው ቦታዎች underground storage organ ኦች አሉ። ለምሳሌ ስራቸው ውስጥ store የሚያደርጉ stem እና leaf ውስጥ ሊሆን ይችላል። እነዚህ ደግሞ above ground ያሉ ናቸው፣ ከመሬት በላይ ማለት ነው። እንዲሁም reproductive structure ኦቻቸው ውስጥ fruit ኦቻቸው የሚበሉ አሉ፣ ፍሬዎቻቸው የሚበሉም ይኖራሉ። ባይበሉ እንኳን seed ኣቸው ውስጥ lipid ን store ያደርጋሉ። ስለዚህ underground፣ above ground እንዲሁም reproductive structure ኦች ውስጥ ያስቀምጣሉ። Root፣ stem እና leaf ን vegetative organs እንላቸዋለን ከዚህ በፊት እንደምናውቀው። ሌላው conducting fair test ነው። ማንኛውም ሳይንሳዊ investigation ወይም ምርምር ወይም ጥናት fair መሆን አለበት። ይሄ ማለት experiment ኣችን fair የሆነ test መሆን አለበት። Fair የሆነ test ነው ስንል ቅድም ከጠራናቸው variable ኦች መካከል independent variable ኡ ብቻ እኛ እየቀያየርነው፣ ሌሎቹ constant ሆኖ መቀመጥ አለባቸው ማለት ነው። So fair test ማለት ከ independent variable ውጪ ሌሎቹ variable ኦች በሙሉ constant የሆኑበት test ነው። በ scientific investigation ውስጥ fair test ን ወይም fair experiment ን conduct ማድረግ በጣም አስፈላጊ ነው። ምክንያቱም test ኣችን ወይም experiment ኣችን valuable እንዲሆን ስለሚያደርገው፣ ፍሬ ያለው፣ ተጨባጭ የሆነ፣ አስፈላጊ የሆነ experiment የሚሆነው ውጤታችን ትክክለኛ ሲሆን ነው። ውጤታችን ትክክለኛ ለመሆን ደግሞ experiment ኡ ራሱ ትክክለኛ መሆን አለበት። ያም የሚሆነው ደግሞ በአንድ ጊዜ አንድ variable ን ብቻ የምንቀያየር ከሆነ።
Independent variable ኡን ብቻ ማለት ነው። ሌሎች factor ኦች በሙሉ ግን experiment ኡን affect ማድረግ ስለሚችሉ constant አድርገን እናቆያቸዋለን። በዚህ መልኩ experiment ኣችን fair እንዲሆን ማድረግ ይቻላል ማለት ነው።